የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የዕለቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ትርሲት ሀብቴ አብሬያችሁ ምቆይ ይሆናል። በአራት ክልሎች የተካሄደው የስድስተኛው ዙር ቀሪና የድጋሚ ምርጫ የድምፅ አሰጣጥ ሂደት በስኬት መጠናቀቁን የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። የስድስተኛው ዙር ቀሪና የድጋሚ ምርጫ በቤንሻንጉል ጉሙዝ፣ በአፋር፣ በሶማሌና በማዕከላዊ ኢትዮጵያ ክልሎች በትላንትናው ዕለት ተካሂዷል። የምርጫው አጠቃላይ ሂደት በተመለከተም የኢትዮጵያ ብሔራዊ ምርጫ ቦርድ ዋና ሰብሳቢ ሜላትወርቅ ኃይሉ መግለጫ ሰጥተዋል። በዚህም የምርጫውን ሂደት ነፃ፣ ገለልተኛና ተአማኒ ለማድረግ ቀደም ብሎ ዝግጅት መደረጉን ጠቅሰው የቀሪና ድጋሚ ምርጫ የድምፅ አሰጣጥ ሂደት በአራቱ ክልሎች በ29 የምርጫ ክልሎችና በ1218 የምርጫ ጣቢያዎች መካሄዱን ገልጸዋል። በቤንሻንጉል ክልል በመተከል ዞን ዳንጉር ምርጫ ጣቢያ ከነበሩ 33 የምርጫ ጣቢያዎች መካከል በሁለቱ ምርጫ በቁሳቁስ መዘግየት ሳቢያ ምርጫውን ለዛሬ መተላለፉ ገልጸዋል።
ከ12 ሰዓት በኋላ የጀመሩት፣ ረፋድ ላይ የጀመሩት አንዳንድ የምርጫ ጣቢያዎች በተለይም በዳንጉር ምርጫ ክልል በነበረ የጸጥታ ችግር ምክንያት፣ በተለይም በሁለት ምርጫ ጣቢያዎች ባሉበት አካባቢ ትናንት ወዲያ ጀምሮ በነበረ የጸጥታ ችግር ምክንያት ከ33ቱ ጣቢያዎች ውስጥ በሁለቱ ጣቢያዎች ምርጫው ዘግይቶ ተጀምሯል። በእርግጥ በ31ዱም በጠዋቱ በ12 ሰዓት አልተጀመረም፣ አርፍዶ ነው የተጀመረው። ምክንያቱም በሁለቱ ምርጫ ጣቢያዎች የተከሰተው የሰላም ስጋት፣ የጸጥታ ስጋት ሌሎቹንም እንደዚሁ በሌሎቹ ላይ የራሱ የሆነ ተጽዕኖ ይኖራል በማለት ቦርዱ ይሄንን እስከሚያረጋግጥ ድረስ በጠዋቱ አልጀመረም። አርፍዶ ግን በ31ዱ ምርጫ ጣቢያዎች ላይ ጀምሯል። ከ33ቱ ሁለቱ ላይ በተለይም በቡርጂ በ9 ሰዓት የምርጫ ሂደቱ ተጀምሯል። በአንሻ ገብርኤል ምርጫው መከናወን አልቻለም። ዛሬ ለነገ ካደሩት ሁለት ምርጫ ጣቢያዎች አንዱ በአንሻ ገብርኤል ነው። ሁለተኛው በገንገን የሚባል ምርጫ ጣቢያ ነው።
በአንድ ሌላ ምርጫ ጣቢያም ተመሳሳይና ስም ያልተጻፈባቸው መታወቂያዎች ተገኝተው ማጣራት ተደርጎ እርምጃ መወሰዱን ጠቅሰዋል። ድምጽ የተሰጠባቸው ሁሉም የምርጫ ጣቢያዎች የድምጽ ቆጠራ ላይ ሲሆኑ የተወሰኑ ደግሞ ወደ ምርጫ ክልል ተወስደው እየተቆጠሩ መሆኑን ተነግሯል።
እንዲሁ በመስቃና ማረቆ በዲዳ ቀበሌ የሚገኙ አምስት ምርጫ ጣቢያዎች ተመሳሳይና ስም ያልተጻፈባቸው መታወቂያዎች የያዙ መራጮች በመገኘታቸው ይህንን መታወቂያ ያዘጋጀው አካል ላይ እርምጃ ተወስዶ የተወሰደው እርምጃ ለቦርዱ እስኪታወቅ ድረስ የምርጫ ሂደቱ እንዲቋረጥ ተደርጓል። የምርጫ ሂደቱ ከተቋረጠ በኋላ ከክልሉ መንግስት ጋር ተነጋግረን ይህንን ተመሳሳይ መታወቂያ ያሳተመ ፈርሞ የሰጡት የአስተዳደር አካል መታሰራቸውን ለቦርዱ ሲገለጽ ቦርዱ እንደገና የምርጫ ሂደቱን ቀጥሏል። ይሄም ብቻ ሳይሆን በዚሁ ቀበሌ አካባቢ ያሉ የመንግስት ባለስልጣናት፣ የቀበሌ ሊቀመንበር ጠጋ ብለው ለማስተዋወቅና የተወሰኑ መራጮችን ለማነጋገር ጥረት አድርገዋል የሚል ጥቆማ ሲደርሰን ይሄም በተመለከተ እስከሚጣራ ድረስ ምርጫ ጣቢያው ስራውን እንዲያቆም ተደርጎ ይሄ ነገር መወገዱ ሲታወቅ ምርጫው እንዲቀጥል ተደርጓል።
በማዕከላዊ ኢትዮጵያ ክልል በተካሄደው ድጋሚ ምርጫ ድምጽ የተሰጠባቸውን የምርጫ ጣቢያዎች ጊዜያዊ ውጤት ይፋ እያደረጉ ናቸው። የአማራ ክልልን የጸጥታ ኃይል በዘመናዊ ቴክኖሎጂ የመገንባትና በሳይንሳዊ እውቀት የዳበረ የማድረግ ስራ እንደሚከናወን የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደ አስታወቁ። የክልሉ የሰላምና ጸጥታ ቢሮ ያዘጋጀው የመስክ ድጋፍ ክትትልና የ100 ቀናት አፈጻጸም ግምገማና በቀጣይ አቅጣጫ ላይ ያተኮረ መድረክ ትላንት ተካሂዷል። ርዕሰ መስተዳደሩ አቶ አረጋ ከበደ በመድረኩ ማጠናቀቂያ ላይ እንደገለጹት የመከላከያ ሰራዊት፣ የክልሉ የጸጥታ ኃይልና የፖለቲካ አመራር ከህዝቡ ጋር በመሆን ባከናወኑት ተግባር በክልሉ ሰላም መስፈን ተችሏል። አሁን የተገኘውን ሰላም በዘላቂነት ለማጽናት የክልሉን የጸጥታ ኃይል በቴክኖሎጂና ዘመኑ በደረሰበት የሳይንስ እውቀት የመገንባት ስራ ተጠናክሮ እንደሚቀጥልም አመላክተዋል።
ይህም መንግስት ከህዝብ የተጣለበትን ተልዕኮ በተሟላ ሁኔታ መፈጸም የሚያስችል የጸጥታ ኃይል መገንባት ያስችላል ብለዋል። በግምገማው መድረክ የክልሉ የጸጥታ ዘርፍ አመራር አባላት ተሳትፈዋል ሲል የዘገበው ኢዜአ ነው። በአማራ ክልል የሰላም ኮንፈረንስ እየተካሄደ ነው። ሰላም ለሁሉም ሁሉም ለሰላም በሚል መሪ መልእክት የሁሉም ዞን ተወካዮች፣ ተጽዕኖ ፈጣሪ የህብረተሰብ ክፍሎች የሚሳተፉበትና ለ2 ቀናት የሚቆይ ክልላዊ የሰላም ኮንፈረንስ በባህር ዳር ከተማ ተጀምሯል። በኮንፈረንሱ የኢፌዴሪ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር፣ የአማራ ክልል ርዕሰ መስተዳደር አረጋ ከበደ፣ የአማራ ክልል ምክር ቤት አፈ ጉባኤ ፋንቱ ተስፋዬና በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽሕፈት ቤት ኃላፊ ይርጋ ሲሳይን ጨምሮ የአማራ ክልል ከፍተኛ አመራሮች እየተሳተፉ ነው። የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጄኔራል አበባው ታደሰና ሌሎች የጦር መኮንኖች የኮንፈረንሱ ተሳታፊ ናቸው። የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች፣ ሴቶች፣ የሲቪክ ተቋማት መሪዎችና ሌሎች የህብረተሰብ ተወካዮች የተገኙበት ይህ መድረክ በክልሉ ለተከሰተው የሰላም እጦት የመፍትሄ ሀሳብ ለማምጣት ውይይት ይደረግበታል ተብሎም ይጠበቃል። ከቀናት በፊት የአማራ ክልል ተወላጅ መከላከያ ጄኔራል መኮንኖች አዲስ አበባ ከሚኖሩ የክልሉ ተወላጆች ጋር በክልሉ ወቅታዊ ሁኔታ ላይ መወያየታቸው ይታወሳል። በመድረኩ የተሳተፉ የክልሉ ተወላጆች አለ የሚሉትን ችግር በነጻነት በጥያቄም ሆነ በአስተያየት ገልጸዋል የተባለ ሲሆን ጥያቄያቸውም ተደራጅቶ ለክልሉና ለፌዴራል መንግስት እንደሚቀርብ ተጠቁሟል። በጋምቤላ ክልል የአፍላ ወጣትነት እርግዝና እየጨመረ መምጣቱን የክልሉ ጤና ቢሮ አስታወቀ። የክልሉ ጤና ቢሮ የፕሮግራሞች ዘርፍ ምክትል ቢሮ ኃላፊ አቶ ኡጉቱ ኦዲንግ በጋምቤላ ክልል ጤና ተቋማት ለእርግዝና ክትትል ከሚመጡ ነፍሰ ጡር ሴቶች መካከል 26% ከ18 ዓመት ዕድሜ በታች መሆናቸውን ጠቁመዋል። ይህም በአፍላ ሴት ወጣቶች በሚፈጸም ያለ ዕድሜ ጋብቻና እርግዝና በእናቶችና ህጻናት ላይ ለሚስተዋለው ህመምና ሞት ከፍተኛ ድርሻ አለው ብለዋል። ዘርፈ ብዙ ችግሮችን የሚያስከትለው የአፍላ ወጣትነት እርግዝናና በኤችአይቪ አዲስ የመያዝ መጠን ከፍተኛ ከመሆን አንጻር ለወጣቶች ግንዛቤ በመፍጠርና በማስተማር ዜጎችን የመታደግ ጉዳይ የአንድ አካል ኃላፊ ሳይሆን የሁሉም ባለድርሻ አካላት እንደሆነና ይህም የእያንዳንዱ ሰው የተጠናከረ ተሳትፎ እንደሚጠይቅ ገልጸዋል። በጤናው ዘርፍ የወጣቶችና አፍላ ወጣቶችን ጤና ለማሻሻል ከመቼውም ጊዜ በተሻለና በቁርጠኝነት መስራት እንደሚገባም አቶ ኡጉቱ አብራርተዋል። ወጣቶችን በአካል፣ በመንፈስና በማህበራዊ ህይወት ብቁ እንዲሆኑ በማድረግ ከኤችአይቪ ኤድስና ካልታቀደ እርግዝና፣ ጥንቃቄ ከጎደለው ጽንስ ማቋረጥ፣ ከአልኮል መጠጦች እንዲሁም ከአእምሮ እክል ራሳቸውን እንዲጠብቁ አስፈላጊውን ድጋፍ ማድረግ እንደሚገባ ተናግረዋል። መረጃውን የክልሉ ኮሚኒኬሽን ጽሕፈት ቤት ነው። በሶማሌ ክልል በግጦሽ መሬት ላይ ድንገተኛ የእሳት አደጋ መከሰቱ ተገለጸ። በሶማሌ ክልል ጀረር ዞን ጋሻሞ ወረዳ በግጦሽ መሬት ላይ በትናንትናው ዕለት ከቀኑ 9 ሰዓት ጀምሮ የእሳት አደጋ ተከስቶ እንደነበር የወረዳው አስተዳደር አስታውቋል። የእሳት አደጋው በቁጥጥር ስር ለማዋል ለ7 ሰዓታት በተደረገ ርብርብ ከምሽቱ 3 ሰዓት ላይ መቆጣጠር መቻሉ ተገልጿል። የጋሻሞ ወረዳ አስተዳደር አቶ ሙስጠፌ ሂርሲ የእሳት ቃጠሎ በወረዳው በሚገኝ የግጦሽ መሬት ላይ ጉዳት ማድረሱን ተናግረዋል። የወረዳው ሕዝብ አመራሮችና የጸጥታ አካላት ባደረጉት ርብርብም እሳቱ በቁጥጥር ማዋሉን ተነግሯል። የውጭ ዜና። በዘንድሮ የሀጅ ጉዞ ህይወታቸውን ያለፉ ሰዎች ቁጥር ከ1300 መሻገሩን ሳውዲ አረቢያ ገለጸች። የዘንድሮ የሀጅ ጉዞ የተካሄደው በከፍተኛ የሙቀት ማዕበል ወቅት ሲሆን የሙቀቱ መጠን ከ50 ዲግሪ ሴልሺየስ በላይ የደረሰበት ጊዜ ነበር። ከሟቾቹ ውስጥ ከ3/4 በላይ ፍቃድ ሳይኖራቸው የገቡና በቂ መጠለያ ሳይኖራቸው በጠራራ ፀሐይ ሲጓዙ የነበሩ ናቸው ተብሏል። ከሞቱት መካከልም አንዳንዶቹ አረጋውያን ወይም ስር የሰደደ ህመም የነበረባቸው መሆኑንም ተገልጿል። የሀገሪቱ የጤና ጥበቃ ሚኒስተር ፋህድ አልጃልጄል ስለ ሙቀቱ አደገኛነት ግንዛቤ ለማስጨበጥና ሀጆች እንዴት መከላከል እንደሚችሉ ግንዛቤ ለማስጨበጥ ጥረት መደረጉን ተነግሯል። ከ140 ሺህ በላይ ፍቃድ የሌላቸው ጨምሮ የጤና ተቋማት ወደ ግማሽ ሚሊዮን የሚጠጉ ተጓዦችን ያከሙ ሲሆን አንዳንዶች አሁንም ሙቀቱ ባደረሰባቸው ጉዳት በሆስፒታል ውስጥ ይገኛሉ ብለዋል። ሚኒስትሩ ይህን ቢሉም ሳውዲ አረቢያ የሀጅ ጉዞ አስተማማኝ በሆነ ሁኔታ እያከናወነች አይደለም በሚል ተወቅሳለች። ዘገባው የቢቢሲ ነው።
በሩሲያ ሰሜናዊ ክፍል በቤተ ክርስቲያን ላይ በተፈጸመ ጥቃት የ15 ሰዎች ሕይወት አለፈ። በጴንጤቆስጤ የሩሲያ ኦርቶዶክስ በዓል ላይ ታጣቂዎች በዴርቤንትና ማካችካላ ከተሞች ላይ ጥቃት አድርሰዋል። ትላንት እሁድ በተፈጸመው ጥቃት ሁለት አብያተ ክርስቲያናትና ሁለት ምኩራቦች ኢላማ ተደርገዋል። ከሟቾች መካከል የፖሊስ አባላት፣ ቄስና የጥበቃ ሰራተኛ ይገኙበታል። በጥቃቱ ሕይወታቸው ካለፈው በተጨማሪም 12 ሰዎች ቆስለዋል። ጥቃቱ ያደረሰው አካል እስካሁን ያልታወቀ ሲሆን የሩሲያው መንግስት ጉዳዩን በጥልቀት እመረምራለሁ ማለቱን ጠቅሶ አልጀዚራ ዘግቧል። በጋዛ እየተደረገ ያለው ጦርነት ተከትሎ 20 ሺህ ህጻናት የደረሱበት አይታወቅም ተባለ። የዓለም አቀፉ ህጻናት አድን ድርጅት ሴቭ ዘ ቺልድረን ይፋ ባደረገው ሪፖርት በሺዎች የሚቆጠሩ የፍልስጤም ህጻናት ጠፍተዋል ሲል ገልጸዋል። ጥቂት የማይባል ቁጥር ያላቸው ደግሞ በፍርስራሾች ውስጥ ተቀብረው በእስራኤል ወታደሮች ተይዘው አሊያም ምልክት በሌለው መቃብር መቀበራቸው ቤተሰቦቻቸው ሊያገኟቸው አልቻሉም ሲል ሴቭ ዘ ቺልድረን ባወጣው አዲስ ሪፖርት አስታውቋል። ተቋሙ በጋዛ ውስጥ ባለው ወቅታዊ ሁኔታ መረጃ መሰብሰብና ማረጋገጥ እንደማይችል ገልጾ ሆኖም ከቤተሰቦቻቸው ተለይተው ጠፍተዋል ያላቸው ህጻናት በአሃዝ ከፋፍሎ ዘርዝሯል። በዚህ መሰረት 17,000 ህጻናት በግጭቱ መሃል ከቤተሰቦቻቸው ተለይተዋል ተብሎ ይታመናል። ወደ 4,000 የሚጠጉ ህጻናት ደግሞ በፍርስራሹ ውስጥ ተቀብረዋል ሲል ሪፖርቱ አትቷል። ቁጥራቸው ያልታወቀ ህጻናት ደግሞ በጅምላ ከሌሎች ሰዎች ጋር እንደተቀበሩ ተቋሙ ገልጿል። ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የዕለቱን ዜና የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር ትርሲት ሀብቴ አብሬያችሁ ቆይታ አድርጌያለሁ። መልካም ጊዜ ከቀሪ ዝግጅቶቻችን ጋር።